ዛሬ ደግሞ ጌታ unique ነገር ጌታ በመካከላችን ያደርጋል።
አሜን።
ይሄን አምናለሁ። የስራው ባለቤት መንፈስ ቅዱስ በዚህ አለ። እስቲ አሜን ናቸው። ጌታ በዚህ አለ። ከእሱ መኖር የተነሳ ነገሮች ሕያው ሆነው ይቀጥላሉ። እዚህ ዛሬ እንግዲህ unique ነገር ጌታ ያደርጋል ብዬ አምናለሁ። እግዚአብሔር ተናግሮ ነው የመጣሁት። ምናልባት ለእኛ ነው ሰበር የሚመስለን እንጂ ይሄ በእግዚአብሔር አጀንዳ ውስጥ የታየ ነው። የኔ መምጣት ወደዚህ በእግዚአብሔር አጀንዳ ውስጥ የታየ ነው። ምናልባት እንዲያውም የ happen ያደረገው ነገር ትንሽ የኔ የልቤ ስብራት ቢሆንም፣ ምክንያቱም ፓስተር ኢሳያስ ሁለታችን እንግዲህ እህትማማቾች ነው የምናገባው። ያው በአንድ ቤት ውስጥ ሁሉ ጊዜ እርስ በርሳችን እንተናነሳለን። ጌታ የእግዚአብሔር መንግስት የምናስቀጥልበትን እድል ይሰጠን ደግሞ ለመስራት አብረን። ስለዚህ እኔ መልእክተኛ ነኝ።
አሜን።
በደንብ አሜን በሉ።
አሜን።
እና ዝም ብዬ ለማገልገል አልመጣሁም። እግዚአብሔር መልእክት ሰጥቶኝ ነው የመጣሁት።
አሜን።
ስለዚህ በዚህ መልእክት ውስጥ ደግሞ የምንጸልይላቸው ሰዎች አሉ። ደግሞ ከምንም በላይ ደግሞ እዚህ ቦታ ላይ እግዚአብሔር ዓላማ አለው።
አሜን።
ያንን አጀንዳ እግዚአብሔር እንደሚያስታውቅ ተናግሮኛል። እስቲ ጥቂት ዛሬ ሌሊት እግዚአብሔር አምላክ የተናገረኝን አንድ ሶስት ነገር የእግዚአብሔር አሰራር እዚህ ቦታ ላይ ምን እንደሆነ ልናገርና ከዛ ወደ እግዚአብሔር ቃል እሄዳለሁ። እግዚአብሔር በሶስት ነገር ላይ ተናገረኝ ዛሬ ሌሊት። ይሄ ዋና ነገር ለዚች ቤተክርስቲያን ወይ ደግሞ የክርስቶስ አካል ይዛችሁ ለምትወጡ ለእግዚአብሔር ሰዎች የሚሆን መልእክት ነው።
አሜን።
የመጀመሪያው መልእክት እግዚአብሔር አምላክ እንደዚህ አለኝ፣ ሕዝቤ ከመራራ ነገር አይጠጣም አለኝ፣ ምንጩን እፈውሳለሁ አለ።
አሜን። አሜን።
ያን ጊዜ አለ ጌታ የጣፈጠውን ሕዝቤ ይጠጣል።
አሜን።
እውነቴን ነው የምላችሁ፣ ጣዕም ያለውን ነገር እግዚአብሔር ከእናንተ መካከል ያወጣል።
አሜን።
በደንብ አሜን በሉ።
አሜን።
የምትካፈሉ ከሆነ spirit እግዚአብሔር የተናገረኝ ነገር ዛሬ አውጀዋለሁ።
አሜን።
በኢየሱስ ስም እዚህ ሙንሽ ከተማ ላይ መራራ ነገር ይወገዳል።
አሜን።
መራራ ነገር ይሰበራል።
ማካሲና አሜን።
ሙሴ እንደዚህ ነው፣ አስመረሩት። ከዛ ውሃ የተነሳ እግዚአብሔር ላይ ተነሱ፣ እግዚአብሔርን አስመረሩ ይላል። በመሪባ ውሃ ተከራከሩ፣ እግዚአብሔር ግን ውሃውን ፈወሰ፣ አጣፈጠው ይላል።
አሜን። አሜን።
እግዚአብሔር የዚህን ከተማ ውሃ ያጣፍጣል።
አሜን።
እግዚአብሔር የሕዝቡን ውሃ ያጣፍጣል።
አሜን።
እግዚአብሔር ለሕዝቡ የከፈተው ምንጭ ያጣፍጣል።
አሜን።
ይሄ መልእክቴ ነው ዛሬ።
አሜን።
በኢየሱስ ስም ነገርሽ ይጣፍጣል።
አሜን።
ወንድሜ በኢየሱስ ስም መንገድ ይጣፍጣል።
አሜን።
ይህን በጎ ነገር እግዚአብሔር እንድትካፈሉ ተናግሮኛል።
አሜን።
ስለዚህ ዛሬ መራራ የሆነባችሁ ነገር ካለ በዚህ ቃል አስወግዱት።
አሜን።
መራራውን ነገር እሽራለሁ ብሎኛል ጌታ።
አሜን።
ስለዚህ ጌታ አዲስ ምንጭ አደርጋለሁ ብሏል። በዚህ ነገር የምናውጅላቸው ሰዎች አሉ። በመንፈስ ያዩዋቸው ሰዎች ለእነሱ ወደ መጸለይ አለ። ይቀጥላል ጌታ።
አሜን።
ኧረ በደንብ አሜን።
አሜን።
ሁለተኛ ጌታ የተናገረኝ አንድ ትልቅ ነገር አለ። ያም ስለዚህ ቤተክርስቲያን ነው። ጌታ እንደዚህ ብሎኛል፣ ሙሽራዋን በክብር አስነሳታለሁ አለ።
አሜን።
በደንብ አሜን።
አሜን።
ሙሽሪቷን እግዚአብሔር አምላክ በክብር አስነሳታለሁ አለ።
አሜን።
ምን ማለት ነው ስለው ጌታ እዚህ ቦታ ላይ covenant የሚያስሩ በቅድስና በጽድቅ እግዚአብሔርን የሚጠባበቁ ሁለት ባልና ሚስት አሳየኝና ጌታ እንዲህ አለ፣ ሰዎች ወደዚህ ስፍራ እየመጡ ብዙዎች ኪዳን ያደርጋሉ አለ። የጽድቅ ኪዳኔን እዚህ ቦታ መሰረታለሁ አለ።
አሜን።
በደንብ አሜን በሉ።
አሜን።
ዛሬ አንድ ነገር የምናደርገው አንድ foundation ጥለን እንሄዳለን ዛሬ።
አሜን።
በደንብ አሜን በሉ።
አሜን።
ከእኔ ጋር የምትተባበሩ እዚህ ቦታ ላይ እግዚአብሔር ስራ ይሰራ የምትሉ ሰዎች ካላችሁ በኢየሱስ ስም ይሄንን የጽድቅ covenant እግዚአብሔር አምላክ እዚህ ቤት ይመሰርታል።
አሜን።
ይሄንን የጽድቅ covenant እግዚአብሔር አምላክ እዚህ ቦታ ለትውልድ ይሰጣል።
አሜን።
ብዙዎች ጌታን እዚህ ቦታ እየፈለጉ ይመጣሉ።
አሜን።
ብዙዎች ከክርስቶስ ጋር እንደገና ኪዳን ያደርጋሉ።
አሜን።
ይሄ ቦታ የኪዳን ቦታ ነው ብሎኛል ጌታ።
አሜን።
ስለዚህ ለብዙዎች covenant እዚህ ቦታ ላይ ጌታ ምስክር፣ ዛሬ በቁጥር እንግዲህ 20 ላንሞላ እንችላለን። ይሄ ቦታ የጠበበ ሌላ ስፍራ ነው የምትፈልጉት። ዴቪ እግዚአብሔር ምስክር ነው።
አሜን። አሜን።
እንደውም ይሄንን ቃል ልናገር ስል እግዚአብሔር አምላክ እዚህ በር ላይ የቆመች አንዲት ሙሽራ አየሁ በመንፈስ። ጌታ ምንድን ነው ስለው እቺን ሙሽራ አለኝ ጌታ በክብር አስገባታለሁ እዚህ ላይ።
አሜን።
የማንም አለ የመሲሁ የመምጣት ተስፋ ያለው ሙሽሪቷ ጋር።
አሜን።
ጌታ ምንድን ነው ስለው እቺን ሙሽራ አለኝ ጌታ በክብር አስገባታለሁ እዚህ ላይ።
አሜን።
የማንም አለ የመሲሁ የመምጣት ተስፋ ያለው ሙሽሪቷ ጋር ይሆንላታል።
አሜን። አሜን።
እግዚአብሔር ሰው ቅድም የተናገረ ነበር። በለዓም የተናገረው ሟርት እንዳይከለክላት ዛሬ ይህቺ ነፍስ ተራምዳ በኢየሱስ ስም ትሄዳለች።
አሜን።
እግዚአብሔር ወዳላት ነገር ትሄዳለች።
አሜን።
ሟርቱን እግዚአብሔር አምላክ ሰብራለሁ።
አሜን።
ስለዚህ ለሰው አይገልጡትም፣ በልባቸው ሰውረው ሙያና ምን በልብ ነው በሚል መንፈስ ይሄዳል። እግዚአብሔር ጋር እንደዚህ ነው።
ይናገራል፣ ያደርገዋል።
አሜን።
በደንብ አሜን በሉ።
አሜን።
እግዚአብሔር ይናገራል፣ የተናገረውን ያደርገዋል።
አሜን።
ለምንድን ነው እግዚአብሔር ቀድመህ የምትናገረው ስለው ከልካይ ካለ እንዲያቆም ይስላል። እስቲ ከልካይ የለብህም።
አሜን።
ሊያስቆሙ የሚፈልጉ ራሳቸው ይቆማሉ። አንተ ግን ቀጥል። ዛሬ አንድ ነገር እነግራቸዋለሁ። እንደ foundation ነው የምናገረው። ይህችን ቤተክርስቲያን መሰረት እንደምትጥል ቤተክርስቲያን ነው። ራዕይ ያላችሁ ሰዎች በሙሉ እንድትሰሙ እፈልጋለሁ። መልእክት ይዤ ስለመጣሁ፣ ለእናንተ የሚሆን ተልእኮ ይዤ ስለመጣሁ፣ ዛሬ ሕዝቤን አጽናኑ በሚል መንፈስ ዛሬ የእናንተ ነገር እንደሚቀጥል ነግራችሁ ነው የመጣሁት።
አሜን። አሜን። አሜን።
የአንቺ ነገር እህቴ ይቀጥላል።
አሜን።
ወንድሜ የአንተ vision ይቀጥላል። አንተ ውስጥ የተቀመጠው መለኮታዊ ሀሳብ ይቀጥላል። ሊከለክለው የሚወጣ ሁሉ አያቆመውም፣ ይቀጥላል። ኧረ እስኪ አሜን በሉኛ። ነገርህ ይቀጥላል። ሃሌሉያ። ነገርሽ ይቀጥላል። ሃሌሉያ። እናንተ የሚገርማችሁ እዚህ ቤት ተራ ሰው የለም።
አሜን።
Visionaries ነው ያለው እዚህ ቤት። እስኪ ባለ ራዕይ ነው ያለው።
ባለ ራዕይ ነኝ።
እንዴት የከበደ ህዝብ መሰላችሁ ማገልገል። እኔ ትንሽ መሆን አይደለም። እያንዳንዱ እንደ ንስር የቆመ ህዝብ ነው።
አሜን።
እንደ ንስር፣ እንደ eagle ያለ ሰራዊት ነው እዚህ ያለው።
አሜን። አሜን።
ይሄ ዝም ብሎ ያደረና የሰነበተ ነገር የማይበላ ማለት ነው። በ fresh የታመነ ልብ ያለው ህዝብ።
አሜን።
እግዚአብሔር ይህን ያደርጋል። ኢየሱስ ያድናል። እስኪ አንድ መዝሙር አብረን እናምልክ። አንድ መዝሙር ማምለክ እወዳለሁ። ምክንያቱም ዛሬ እሱ ያንቺ አምላክ፣ ያንተ አምላክ ነው። እዚህ ታመልከዋለህ። እህልና ውሃን ይፈውሳል። ታመልኪዋለሽ። ነገርሽን በሰላም በበጎነት ይገናኛል። ያድናል ኢየሱስ። እስኪ ከኔ ጋር ጸሎት ስንጸልይ እጃችሁን ዘርጉ እስኪ።
ሃሌሉያ።
በዚህ ዓመት በሉ እስኪ።
በዚህ ዓመት መዓዛዬ ይወጣል።
መዓዛዬ ይወጣል በሉ እስኪ። በዚህ ዓመት በሉ እስኪ።
በዚህ ዓመት ጠረኔ ይቀየራል።
ጠረኔ ይቀየራል በሉ። በዚህ ዓመት በሉ እስኪ።
በዚህ ዓመት ለእኔ
ለእኔ በሉ እስኪ። የድል ዘመን ነው በሉ እስኪ። አምላኬ እግዚአብሔር በእኔ ላይ እንደተናገረ እንዲሁ የሚሆንበት ጊዜ አሁን ነው በሉ እስኪ።
አምላኬ እግዚአብሔር በእኔ ላይ እንደተናገረ እንዲሁ የሚሆንበት ጊዜ አሁን ነው።
ደረሰ በሉ እስኪ።
ደረሰ።
ኢየሱስ ያድናል።
አሜን።
ኧረ ሃሌሉያ!
አሜን።
እግዚአብሔር ምስክር ነው እላችሁ። እግዚአብሔር የተናገረ ነው ያለው። እግዚአብሔር ለአንዳንዶቻችሁ ይለኛል፣ የመዓዛችሁ ዘመን ደረሰ ይለኛል። የመዓዛሽ ዘመን ደረሰ ይለኛል። የጠረኑ ጊዜ ደረሰ ይለኛል። ቬተሴካ ፕሮሶ ፕሮጀካቲያማሶ ሊፕሬጀኒቪኒያ ሶፕራቪኒያ ሞታ። ጌታ ኢየሱስ ምስክር ነው እላችሁ።
አሜን።
እግዚአብሔር ቃልን ይልካል፣ ቃሉ ይሰራል።
አሜን።
እነግራችኋለሁ በኋላ ቃል ምን እንደሆነ ልንገራችሁ። መንፈሳዊ ዓለም ላይ ምንም አይነት provision የለም። ገንዘብ፣ ቁስ የሚባል ነገር የለም። ቃል ነው ያለው።
አሜን።
ቃሉ ግን መፍጠር ይችላል።
አሜን።
ቃሉ ግን order ማድረግ ይችላል።
አሜን።
በደንብ አሜን በሉኛ።
አሜን።
የሚላክልህ ቃል ነገርን order ማድረግ ይችላል።
አሜን።
የሌለውን እንዳለ አድርጎ በሚጠራ አለ ጌታ፣ ሙታንን ሕያው በሚያደርግ አምኖ ይላል። ሃሌሉያ። ስለዚህ ሁኔታን አትመልከች ዛሬ፣ ወጀቡን አትይ ዛሬ። የጠራሽ ጌታ እያየሽ አምንሃለሁ፣ ተናግረሃል ይሆናል፣ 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 ይሆናል።
Yes.
እዚህ ቤት መንፈስ አለ። ፓሳ ሮሶ ኮሪያ መድኃኒቴ። ሃሌሉያ። የራራለት ሰው አለ ወይ እዚህ ቤት? በእግዚአብሔር የታገዘ ሰው አለ ወይ እዚህ ቤት? በኃይልና በብርታት ሳይሆን በመንፈሴ ነው አለ እግዚአብሔር። ዛሬ መውጣት የሚሆንልሽ በመንፈሱ ነው። ዛሬ መቆም የሚሆንልህ በመንፈሱ ነው። ጸጋው ያቆማል። ጸጋው ሰው ያደርጋል። ጸጋው ይባርካል። ሃሌሉያ። ኢየሱስ ጌታ ነው።
አሜን።
አለ፣ አለ፣ እዚህ ቤት መንፈስ አለ።